እስቲ የነበር ያውቃል፣ እስቲ ያየው ይናገር።
እነማን ነበሩ? በሀገራችን ስፖርት የታሪክ ምዕራፍ ከፍተኛ አሻራን ያሳረፉ ባለታሪኮች ያለፈ ዘመናቸውን በዚህ ዝግጅት ያጋራሉ።
እስቲ የነበር ያውቃል፣ እስቲ ያየው ይናገር የጥንቴ ጠዋቱን።
እነማን ነበሩ? በሜዳ ውስጥ ከሜዳ ውጪ አስገራሚም አስተማሪም ታሪካቸውን ያቀብሉናል። የትላንት ስኬታቸው ለዛሬዎቹ መነሻ ይሆናል። እነማን ነበሩ?
በፊት ነገር የጥንቴ ጠዋቱን የበፊቱን ነገር።
ክቡራትና ክቡራን አድማጮቻችን፣ Fair Play ስፖርት ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ ቀደም ያለ ከሜዳ ውጭ ያለ ትውስታን ለመጫወት ሁለት እንግዶችን በስልክ ጋብዣለሁ። የመጀመሪያው እንግዳችን አቶ ኤርሚያስ ወንድሙ የቀደመው ጊዜ በኢትዮጵያ እግር ኳስ ታሪክ ውስጥ ትልቅ አሻራን ካኖሩት መካከል አንደኛው ነው። ኤርሚያስ ከዚህ ቀደምም የፕሮግራሜ እንግዳ ሆኖ እነማን ነበሩ የሚለው ፕሮግራማችን ላይ መቅረቡ ይታወሳል። ሌላኛው እንግዳችን ደግሞ የቀድሞ እግር ኳስ ተጫዋች እንዲሁም ደግሞ ትውልድ ሊያነብ ይገባል በሚል አቋሙ ከተደላደለ ኑሮ አሜሪካን ሀገር መጥቶ ኢትዮጵያ ውስጥ የተለያዩ በጎ አድራጎቶችን ከምንባብ ጋር በተያያዘ እየሰራ የሚገኘው አቶ አህመዲን ሞሐመድ ነው። ሁለቱም ኤልፓ ላይ ታሪክ ያላቸው ሰዎች ናቸው። የእግር ኳስ ታሪክም በደንብ ያውቃሉ። ኤርሚያስ ደግሞ አባቱ አቶ ወንድሙም ለኢትዮ ኤሌክትሪክ ወይም ደግሞ ለመብራት ኃይል ወይም ደግሞ ለኤልፓ ቡድን ትልቁን አስተዋጽኦ ያበረከቱ፣ ማሰልጠንም ቡድኑ ማደራጀት ጀምሮም ትልቁን ስራ የሰሩ መሆኑ ይታወቃል እና ዛሬ በቀጥታ የስልክ መስመር ላይ ጋብዣለሁ። ኤርሚ አውስትራሊያ ነው የምትገኘው። አሁን እኔ እናንተ ስንነጋገር እናንተ ጋር ጀንበር እየጠለቀች ነው። ጋሻ አህመዲን ደግሞ ያው ከምትኖርበት ከሳን ፍራንሲስኮ ከመጣ በኋላ አድራሻህን ደብቀሃልና ከአዲስ አበባ ነው የምናወራውና እንኳን አገኘኋችሁ፣ ደስ ብሎኛል ስላገኘኋችሁ። እስቲ ድምጻችሁን አሰሙ።
እንግዲህ እኔ ልቅደም መሰለኝ። እንግዲህ already knew ኤርሚያስ እንደዛ ጥሩ ተጫዋች እንደሚ እዛ ለ B ጨዋታ እየተጫወትን እኛ ሰባት ነን የኤሌክትሪክ ተጫዋች፣ ሌሎቹ የሉ። ዳኛው 11ዱን ገቡ። አንድ 20 ደቂቃ ተጫውተን አንድ ጎል ገባበት። 5 ደቂቃ ሲቀረው ጋሽ ወንድሙን፣ የኤርሚያስን አባት፣ ጋሽ ወንድሙ መሸነፋችን አልቀረ፣ ኤርሚያስን አስገባው። እኔ እንደዚህ aggressive ነኝ። ኤርሚያስ መግባት ትዝ ይልሃል?
አይ፣ ትዝ አለኝ። ባለፈው አንተ ነግረኸኝ ነው ያስታወስከኝ።
አዎ፣ ቁጭ ብለህ ነበር አንተ።
አይ፣ እኔ የተመለከቱት bench ላይ ሆኜ እያየው ነበር።
Bench ነበርክ። እንድገባ ብዬ ለጋሽ ወንድሙ ነገር ገባ። ያው በ2 3-1 እንደዚህ ተሸንፈን ውብሸት ነበረ በረኛችን፣ የጉለሌ ልጅ።
አዎ፣ ውብሸት ልክ ነህ።
እና እንደዛ ተሸንፈን ወጣን። እና ያ በዚህ ብዙ ጊዜ ኤርሚያስን አስታውሰው ስለነበር አሁን መጽሐፍም የራሴን ለመጻፍ ስለምፈልግ ይሄ አሁን እዛ ውስጥ ይጠቅሃለናል።
በጣም ጥሩ።
ፎቶውን ትልክልኛል።
ኤርሚ፣ ወደ አንተ ልምጣ። እንግዲህ ጋሻ አህመዲን library ነው፣ በርካታ ታሪኮችን የሚያውቅ፣ እንደገና ደግሞ ሙያዬንም ሊቀማኝ ያስባል። በእርግጥ ሙያው ላይ ኖሮበታል ከኔም በላይ፣ ከኔም በፊት የጋዜጠኝነት ሙያ ላይ። እና ኤርሚ፣ ወደ አንተ ልምጣ እስቲ፣ ጋሻ አህመዲንን እንዴት ነው የምታስታውሰው? የኤልፓ ትዝታችሁስ እንዴት ይታወሳል?
አህመዲንን ያው እሱ እንዳለው ኤልፓ የመጣ ጊዜ ነበር። ከዛ በፊት ተክለ ሃይማኖት ይጫወት እንደነበር በወሬ እንትን አቅ ነበር። ያወቅኩት ኤልፓ ከመጣ በኋላ B ሲጫወት ነበረ። ቅድም ከጠቀሳቸው ተጫዋቾች ከነሱም ሌላ እነ ፍቃዱ ሙለታ፣ እነ ሸዳድ መሐመድ ሸዳድ፣ እነ ጥቤ የነበሩበት ክለብ በጣም ኃይለኛ ራሱ ወደ ዋና ቡድን እነ ኢታሎ እነ በርሄ በሚጫወቱበት ጊዜ
ታፈሰ ብሩ፣
ታፈሰ፣ እነ ጋሽ ረዳይ፣ ጋሽ ደምሴ ይተካሉ ተብለው ከሚጠበቁት
ደምሴ፣ ተክሉ
group ኦች ውስጥ እዛ አብሮ የነበረ እና በ B ቡድን ውስጥ ይጫወት ነበረ እና ወደ reserve እየሆነ ይገባ ነበር። እና ቅድም ከጠቀሳቸው ተጫዋቾች መካከል ራሱ ሉቻኖ በሚያሰለጥንበት የጠቀሰው ሰለሞን አወቀ በጣም በጣም ጎበዝ ተጫዋች የነበረ፣ ሌሎቹም እንደዚሁ። እና ሉቻኖ በሚያሰለጥንበት ጊዜ በጣም የሚወደው እና በጣም በቃ የሚለፋበት ተጫዋች ነበረ እና
አንዱም አንተ ነበርክ።
እኔን ራሱ
10ኛው አፍሪካ ዋንጫ ደርሳለሁ ይል ነበረ። እኔ ደፍረው ነበር።
ልክ ነህ። ልክ እኔ ለሰው አልተናገርኩም። እኔ ራሴ ደንግጬ ነበር። ለ10ኛ አፍሪካ ዋንጫ አንተ ትደርሳለህ። እኔ ገና C ተጫዋች ነበርኩኝ።
C ነበር።
አዎ፣ C ነበርኩኝና ለ10ኛ አፍሪካ ዋንጫ ትደርሳለህ ሲለኝ እኔ ራሴ ምንድን ነው ይሄ ሰው የሚያወራው ምናምን እል ነበር። እና ሰለሞን አወቀን በጣም ችሎታውን እንትን ስለሚል በጣም ያሰራዋል። ምን ይለዋል፣ በኋላ መጨረሻ ተስፋ ቆረጠበትና ምንድን ነበር ያለው? ይሄ ብልኮ ነው ምንድን ነው ጆንያ ነው ያለው። ትዝ ይልሃል አህመዲ?
አዎ።
ቢለው ቢለው በቃ
አሸዋ ኳስ ተሸክመን እኮ ነበር ምን
አይ ነው training ኡ ራሱ በጣም ቀይሮት ነበረ ሉቻኖ ሲመጣ። ከዛ በፊት እንደዛ አይነት training እንጃ ኢትዮጵያ ውስጥ የነበረ
Team አላየንም።
እንደዛ ነበር እና team ኡ ራሱ fitness ኡ በጣም የሚያስደስት ነበረ እና ከአህመዲን ጋር የነበረን ትውውቅ ይህን ይመስል ነበረ።
በጣም ጥሩ።
እና መጨረሻ የተገናኘነው ሎስ አንጀለስ በ ESFNA tournament የሄድኩኝ ጊዜ እዛ ተገናኝተን እንደዚሁ አጭር ጊዜ አብረን ጥሩ ጊዜ ያሳልፈን ነበር።
በጣም ጥሩ። እንግዲህ ሁለታችሁም ትውውቃችሁን ነግራችሁኛል። ኤልፓ የበርካቶች እግር ኳስ ተጫዋቾች መነሻ መፍለቂያ፣ በተለይ ደግሞ አዲስ አበባ ውስጥ ከቅርብ ጊዜ ወዲህ የኢትዮጵያ ቡናና የቅዱስ ጊዮርጊስ ቡድኖች በደጋፊ ብዛት ከፍ እያሉ ሲመጡ የሁለቱም ቡድን ደጋፊዎች ደግሞ ኳስን ለመዝናኛነት ለማየት ሲፈልጉ የሚጠቀሙት አይነት ቡድን ሆኖ ነበር የሚታየው። ከጋሽ ወንድሙ ዘመን ወደዚህ ስንመጣ እና ሀጎስ ደስታና ሌሎች አሰልጣኞችም ኤልፓን ይዘው ድንቅ ድንቅ ተጫዋቾችን ያበቀሉበት በኢትዮጵያ እግር ኳስም ትልቅ አሻራ ያለው ቡድን ነው። ኤልፓን አሁን ላይ ትከታተሉታላችሁ? በፕሪሚየር ሊጉ ተሳታፊ ነው። ወጥ አቋም የለውም። አንዴ ይወርዳል፣ አንዴ ይመጣል። ኤልፓ እንደነበረው ስም እንደነበረው ክብር እየተጓዘ ነው። ምናልባት አህመዲን እድሉ ልስጥና ወደ ኤርሚያስ እሄዳለሁ።
ስለ ኤልፓ አሁን almost 15 ዓመት በምመላለስበት ጊዜ ቡድኑን ለማየት እድል ገጥሞኛል እና በዛ ጊዜ አሁን ኤርሚያስ የጠቀሳቸው የመብራት ኃይል ተጫዋቾች የሚገርሙ ነበሩ። ኤዩ ጀርባ ሄደን push up፣ sit up፣ ይሄ professional ኦች 150 ነው የሚሰሩት ምናምን ሲል እኛ እኮ አምስት መስራት አንችልም። የዛን ጊዜ ምንም ይዋሻል እንለዋለን።
የመጀመሪያ 5 ነው 10 ሲያሰራን ሁላችን ቆስለን አይደል ሆዳችን
አደረሰን። ቆስለህ ደም ተፍተህ ነው የምትመለሰው አይደለም።
ልክ
ያዝንልሃል። ደግሞ አሁን ቢረጋ ያን ጊዜ ደሞዙ 75 ብር ነው። በ3 ቀን 4 ቀን training እንሰራለን። 5 5 ብር ይሰጠናል ከሉቺያኖ፣ ያ ደሞዝ ነው ራሱ። እና እሱን ሰርቶ እና መሐመድ ሸዳን ነፍሱን ይማረው 70 ደረጃ ደግሞ ይወጣል። ያንን የሉቺያኖ ጂምናስቲክ የሰራ ሰው ገዳም ነው የሚገባው፣ ሆስፒታል አርፎ መቀመጥ። Passion ነበረን ፋሲል። በቃ dream ኣችን አሁን ኤርሚያስ ትዝ ይላል፣ የኢትዮጵያ ቡድን እና አዋድ እነ ሉቺያኖ ሜዳ ላይ ቆሞ የብሔራዊ ቡድን ሲዘመር እኔ አለቅስ ነበረ። የእግር ጥፍሬን ይነዝረኝ ነበረ። መቼ ነው የምገባው? ከብዙ ጊዜ በኋላ መሐመድ ሸዳ ለብሔራዊ ቡድን የደርግን መዝሙር እየሰማ እኔስ መቼ ነው የሚለው burning desire ነበረኝ። ግን unfortunately ያኔ ኢህአፓ ያልሆነና ያልዘነጠ ቀሽም ነው። ኢህአፓ አይሆንን ጓደኞቼ በእድሜ የሚበልጡኝ፣ በትምህርት የሚበልጡኝ፣ በእውቀት የሚበልጡኝ ስለነበር ሰመጥኩኝ እኔ። እና ተምረህ ሰራተኛ ሆነ ቤተሰብ አስተዳድረህ አይቻልም። እና አሁን ድረስ የሚጫወተው ያን ስላልተጫወትኩ ነው እላለሁ ለሰው። ፍጥነቴን ለራሴ ራሴ ሰበታ ሆንኩኝ ይለዋለሁ ለሮሜል ያኝና ሻታ ይለኛል፣ እልካለሁ። Thanks to technology አሁን እነ ኤርሚያስ ያሉበት ከተማ ፐርትም እናንተም ጋር ሜልበርንም ሰዎች አሉኝ፣ 10፣ 15፣ 20 የሰፈራችን ልጆች ሁሌና ይሉኛል። ኤርሚያስ ብቻ ነው ያልጠራኝ። አንድ ቀን እንግዲህ ራሴ ሄድለታል።
በዚህ አጋጣሚ እንግዲህ ጥሪውን አቅርብ።
ጥራው በዚህ አጋጣሚ።
በፋሲል ፊት።
ኤርሚ ወደ አንተ እንሂድ።
እኔ እንኳን ያው እንግዲህ እዚህ ሆኜ ብዙም አልከታተልም፣ ያው ውጤቱ ምናምን ነው። ግን ባለፈው አመታት ያው ውጤቱ እንትን ብሎ ተዳክሞ team ኡም ወርዶ እንደነበር ትዝ ይለኛል። አሁን ግን መቸለተም ስናወራ እንደገና ወጥቶ ያለፉትን ሁለት ነው ሶስት ጨዋታዎች በማሸነፍ በአዲሱ coach
ዘሪሁን ሸንገታ።
በማን በዘሪሁን coach ነት ጥሩ ውጤት ላይ ለጊዜው እንዳሉ ሰምቼ ደስ ብሎኛል። እና እንግዲህ በዚህ አጋጣሚም ለዘሪሁንም ለኤልፓም ጥሩ ምኞቴንና እንደገና ወደ ነበሩበት ቦታ ተመልሰው የምናይበትን ጊዜ በናፍቆት እንጠብቃለን እንጂ ከዛ ውጭ እንኳን ብዙም አልከታተልም። ያው ከሰዓቱም አይመቻችም እዚህ ሀገር ጋር ካለንበት ጋር ለዛ ነው።
ዛሬ ሁለታችሁን የሚያገኘሁት ከሜዳ ውጭ ስላሉ አንድ ከደጋፊም በላይ ስለሆኑ ሰው እንድናነሳና በጥቂቱም ቢሆን እሳቸውን እንድናስታውስ እንድንዘክራቸውም ነው። ሸኪ በኤልፓ ታሪክ እኚህ ሰው በትልቁ ይነሳሉ። በቀለ ሄኔ በቀለ ኮረንቲም እንደነበሩ ይታወቃል። ግን ሸኪ ቀደም ባለው ጊዜ ተጫዋችም ያስፈርማሉ። ኤርሚ ስትነግረኝም እንደገና በየክለቡ እየዞሩ የሚያመሽ ተጫዋችንም ለአሰልጣኝ ይጠቁሙ ነበር። ለጋሽ ወንድሙ እቤት እየመጡ መረጃ ያቀብሉ ነበርና ሸኪ ምን አይነት ሰው ናቸው?
እሳቸው እንግዲህ በኤልፓ ቲፎዞነታቸው በጣም የታወቁ ናቸው። ሜዳም ሲገቡ ሰው ስለሚያውቃቸው መቀመጫ ይነሳላቸዋል፣ እንዲቀመጡ በክብር ይሰጣቸዋል። ግን እሳቸው አይቀመጡም፣ ሲንቆራጠጡ ነው የሚውሉ ጨዋታው እስከሚያልቅ ድረስ። ወይ አንዴ ወዲህ አንዴ ወዲያ እንትናቸው ምርኩዛቸውን ይዘው የሆነ ተመልካች ደግሞ የሆነ ነገር ሊለክፋቸው ከፈለገ በዛች እያሯሯጡ በቃ ስቴዲየም ለስቴዲየም አይለቁትም። ሰው ደግሞ የእሳቸው ቲፎዞ ነው፣ እነዛ ሌሎቹን እንትን ያደርጋል። ከዛ ሌላ ያው አህመዲን እንዳለው ከኤልፓ በተለይ የፍቃዱ ሙለታ ኃይለኛ ኃይለኛ ቲፎዞ ናቸው። በጣም ነው የሚወዱት። በጣም በዛ ላይ ደግሞ በጣም ነው የሚቆጡት፣ በጣም ነው የሚመክሩት። እሱን ራሱ አይለቁትም። በዛ በዱላቸው ያናደዳቸው ጊዜ በደንብ ነው የሚያጥረገርጉት የነበሩት። እና ጨዋታ አንዳንድ ጊዜ ኃይለኛ ጨዋታ በሚኖርበት ጊዜ ያውቃሉ እሳቸው የት የት እንደሚያመሹ እነ ፍቃዱና። እዛ በተረፈ እሑድ ጨዋታ በሚኖርበት ጊዜ ከሼኪ ሌላ የቡድን መሪዎቹ በጊዜው የነበሩት እነ አቶ ዜና፣ እነ አቶ ገብረ እግዚአብሔር ካሳዬ፣ እነ አቶ ጌትነት በሙሉ ይመጣሉ። ከ father ጋር የሚመካከሩትን ስለ ክለቦቹ አንዳንድ ነገሮች የሚወያዩትን ቤት መጥተው ነበር የሚወያዩት። እና ከዛ በኋላ ነው ኤልፓ ክለብ አለች። አህመዲን ትዝ ይልሃል፣ ከጀርባ የነበረችው ትንሽ አንድ room ነበር። እዛች room ነው አሰላለፍ የሚወጣው። ተጫዋቾቹ በሙሉ እዛ ይገባሉ። አሰላለፍ እና formation ምናምን ይነገራል። Father እንትን ካለ በኋላ ከዛ ወደ ምሳ ይኬዳል። ሎምባርዲ አህመዲን እንዳለው እና ከዛም ደግሞ ካምቦ አስመራም ነበረ። እዛ ነበር ምሳ የሚበላው ከጨዋታ በፊት እና ይህን ይመስል ነበር እንግዲህ።
አሁን ለምሳሌ አስፋው ሽምብራ፣ እሱ ሽምብራ በጆንያ ይመጣል። አስፋው ሽምብራ እኔ ተክለ ሃይማኖት ነው የማውቀው። እና አንድ ጊዜ ያለው መዘዘ የሌለው ፈዘዘ፣ አቲና በቆልቲና ሀረርጌ ወራጅ ይይዛል ጥላ ወዘወዘችኝ እኔ ሰው ብላ ይላል። እና ከዛ ደግሞ የፓኪስታንም ይሄ የህንድም ቋንቋ ትንሽ ትንሽ ይሞካክራል። እና አንድ ጊዜ ያለው መዘዘ የሌለው ፈዘዘ ሲለኝ እኔ ቸስቻለሁ፣ 10 ሳንቲም ጊዜ የለም። አሁን ለአንተ ቆሎ እኔ ያለው መዘዘ ትለኛለህ። ጓደኞች እነ መኮንን ነጋሽ ናቸው እኮ እነ ማሞ ካቻ ስለው መጣና ባለሁበት በዚያ በጅራፍ ጀርባዬ መለጠኝ እያሳደደኝ ሸሸሁት። ትልቅ ሰው አትጣላውም ገባ ደግሞ ብዙ ትይወዘዋል፣ ይደበድበዋል እሱ የምትመታ። እና አስፋው ቆሎ አሁን የዛ አይነት ቆሎ የለም። እኔ ፈልጌ አጥቻለሁ። አሁን ጥርስ የሚሰብር ነው የእሱ እኮ ከሽ ስትጥልቅ ነው የሚለው ወደ ጥርስህ።
አስፋው ዱቤ መጣ። የአራዳው ባላባት የሚስማር ተራው ልጅ የክቡር ትሪቡን የካተንጋው ጌታ ያለው መዘዘ የሌለው ፈዘዘ። አስፋው ዱቤ መጣ። የአራዳው ባላባት የሚስማር ተራው ልጅ የክቡር ትሪቡን የካታንጋው ጌታ።
በምን ነው የምትቆላው ብሎ ሰለሞን ተሰማ አቀረበው። ይህንን ባንያኖች፣ exactly ባንያኖች የፓኪስታን የህንድ ዘሮች ናቸው። እዚህ ቆሎ ስቆላ አለ በአሸዋ አሸዋውን ከሽምብራው ጋር አድርጎ ይቆለዋል። እኛ እናቁም ቴክኖሎጂ የዛን ጊዜ የነበረው። አሁን ከዛ አሸዋውን ከሽምብራው የምንለየው ጎንፊት አለ። የእሱ ሽምብራ እዛ እንትኑ ላይ ይቀራል፣ ወንፊቱ ላይ ይቀራል። አሸዋው ይሰጣል እና በዚህ አይነት ቆልቶ የሚገርም ነው። አሁን የእሱ አይነት ቆሎ በእውነት የለም። ለጨዋታ ብዬ አይደለም።
ልዩ ጣዕም ነበረው። በ10 ሳንቲም አንድ ሰብሮ ነው የሚሰጥ። እዛ ቴሴራ በር ጆ እና ወደ ክብር ትሪቡን ይሄዳል። ተሻምቶ ነው የሚገዙት። ጆንያ አጣርቶ ሄዶ ያመጣል ደግሞ። እና እንደዚህ አይነት character፣ ልዩ character የነበራቸው ሰዎች ነበሩ በብዙ።
ሸኪ ከደጋፊነት ባለፈም ምርጥ ምርጥ ተጫዋቾችን ከሰፈር ሲያዩ ወደ ኤልፓ ያመጡ ነበር ተብሏል። ለዚህ ደግሞ እንደ ኤልያስ ጁሃር አይነት፣ አብዲ ሰይድ አይነት ተጫዋቾችን አምጥተዋል ይባላል። እውነት ነው ይህ አጋጣሚ?
እኔ እዚህ ኤልያስ ጁሃር ባለፈው ለሱም እዚህ የእውቅና ዝግጅት ባዘጋጀንበት ጊዜ በንግግሩም ላይ አድርጓል። እሱም ስንገናኝ ነግሮኛል። እሳቸው እንዳመጡት እና እንዲያውም ምርጫ ሁሉ ካለቀ በኋላ ምናምን ነበርና እሱ የደረሰው በኋላ ፍቃዱ ሙለታ እንደሆነ፣ እንዲያውም ምርጫውን ቢያልቅ እሱ አይቶት ወዶት ፍቃዱ ሙለታ እንዳስገባ ሁሉ ነግሮኝ ነበረ። እና የአብዲንም እንደዚሁ ከአብዲ ጋር የተገናኘን ጊዜ ሸኪ እንዳመጡት ነግሮኛል። በጊዜውም ያው አህመዲንም ያውቃል። እዛ አካባቢ እሳቸው የሚኖሩት I think ወደ ሶማሌ ተራ ምናምን አካባቢ ነበር መሰለኝ ያሉ ተጫዋቾች ያመጡ ነበር ኤልፓም እያሉ። I think more እንዲያውም አህመዲን ሊያውቅ ይችላል።
በደንብ በደንብ።
የመብራት ኃይል ትውስታን በተመለከተ ከአንተም ጋር ከጋሻ አህመዲን ጋርም ቆይታ አድርገናል። እንግዲህ በሚቀጥለው ጊዜ ስንገናኝ ደግሞ ሰፊ ውይይት እንደምናደርግ አስባለሁ። አጭር የምታስተላልፈው መልእክት ካለ እድል ልስጥ ላንተም።
ያው ፋሲል፣ ያው እንግዲህ ይህንን ትዝታችንን በዚህ አጋጣሚ ከምወደውና ከማከብረው ወንድሜ ከአህመዲን ጋር አገናኝተን ከስንት ዓመት በኋላ የኤልፓንም እና አንዳንድ የስፖርቱን ሁኔታ እንድንገናኝ ስላመቻቸልን በጣም አመሰግናለሁ። እንዲሁም አህመዲን ከስንት ጊዜ በኋላ እንደዚህ በመገናኘታችን በጣም ደስ ይለኛል። እንግዲህ ሌላው ያው ኤልፓ እንግዲህ ወደ ድሮ ቦታ እንዲመለስ ያለኝን ምኞትና በዚህ ጊዜ ለማስታወስ እሞክራለሁ እወዳለሁኝ። እንዲሁም የኢትዮጵያ ብሔራዊ ቡድን I think ከነገ ወዲያ ነው መሰለኝ ጨዋታ አለው። እንግዲህ መልካም ውጤት እንዲያመጡ በዚህ አጋጣሚ ምኞቴን እገልጻለሁኝ እና ለፕሮግራሙ ስላመቻቸልን በጣም አመሰግናለሁ።
Okay፣ ሁሉም ቢያወሩት ሆድ ባዶ ይቀራል። ያሉትን በህይወት ያሉትን ጓደኞቻችንን በያሉበት የታመሙትንም ምህረቱን ይላክላቸው፣ የሞቱን ነፍሳቸውን ይማር። ያለነው ደግሞ እንደዚህ ተገናኝተን thanks technology አሜሪካኖች እንሰራለን፣ ሶስተኛ ዓለሞች እንጠቀማለን። እንግዲህ አሜሪካኖች እናመስግን ለቴክኖሎጂ እና ለዚህ እሱን ኤርሚያስን ከአውስትራሊያ እኔን ከአሜሪካ አዲስ አበባ አገናኝቶ ያደረገ የቴክኖሎጂ ውጤት ነው። ድሮ ቢሆን ደብዳቤ ጽፈህ ቴምብር ትረሳለህ፣ ወይም ቴምብር መላኪያ ፍራንክ አይኖርህም። አሁን እንደዚህ የለም። እድለኞች ናቸው።
Thanks to the generation ጋሻ
ኤርሚ ባለበት እንግዲህ ሰላም ሁንልኝ።
አስፋው ዱቤ መጣ። ያራዳው ባላባት የሚስማር ተራው ልጅ ክቡር ትሪቡን የካተንጋው ጌታ ያለው መዘዘ የሌለው ፈዘዘ። አስፋው ዱቤ መጣ። ያራዳው ባላባት የሚስማር ተራው ልጅ ክቡር ትሪቡን የከታንጋው ጌታ። እነ ኳስ ፊደሉን እነ ድንጋይ ኳሱ ፈጥረው አብዶ ሰርተው ሞስሰው ሞስሰው ማኖ ካስነኩሺ። እነ ኳስ ፊደሉን እነ ድንጋይ ኳሱ ፈጥረው አብዶ ሰርተው ሞስሰው ሞስሰው ማኖ ካስነኩሺ። ሪጎሬ ሰተሽ ከአምስተኛ ሜዳ መረብ ውስጥ ገባሽኝ። እኔ 1-0 ዛሬ አሸነፍኩሽ። ከማማ ጽጌ ቤት ጠላ ልጋብዝሽ፣ ጠላ ልጋብዝሽ፣ ጠላ ልጋብዝሽ። እማማ ጽጌ ተው ስጡኝ ዱቤ ጠላ እጅ በእጅ ነገ በዱቤ ሽር ሽር። እማማ ጽጌ ተው ስጡኝ ዱቤ ዛሬ እጅ በእጅ ነገ በዱቤ ሽር ባራዳ ሽር ባራዳ ሽር በይ።
እስቲ የነበረው ጋር እስቲ ያየው ይናገር።
እነማን ነበሩ? በሀገራችን ስፖርት የታሪክ ምዕራፍ ከፍተኛ አሻራን ያሳረፉ ባለታሪኮች ያለፈ ዘመናቸውን በዚህ ዝግጅት ያጋራሉ።
እስቲ የነበር ያውቃል፣ እስቲ ያየው ይናገር የጥንቴ ጠዋቱን።
እነማን ነበሩ? በሜዳ ውስጥ ከሜዳ ውጪ አስገራሚም አስተማሪም ታሪካቸውን ያቀብሉናል። የትላንት ስኬታቸው ለዛሬዎቹ መነሻ ይሆናል። እነማን ነበሩ?
በፊት ነገር የጥንቴ ጠዋቱን የበፊቱን